Okay፣ የሆነ ፍልፍሉና ሀኪም አድነው የሰሩት comedy skit በጣም ትዝ አለኝ። ለምቀኛ መድኃኒት አለ ሲባል ሀኪም አድነው ምን አለ? በር መዝጋት ነው አለ። እና ያው እኛ ሀገር ላይ plagiarism consider የሚደረግ ሁሉ አይደለም፣ ግን professional circle እና any especially research idea ምናምን ያለበት ቦታ ላይ plagiarism በጣም አስቸጋሪ የሆነ ነገር ነው። እና ምቀኝነት the highest form of ምቀኝነት ነው። የኢትዮጵያ BIM ነው። ስሜ ታዬ ታምሩ ይባላል። ያው plagiarism እንደምናየው ሁሉም የሚሰራው ነገር አንድ አይነት ነገር ምናምን እንዲሆን የሚያደርገው እሱ ነው አንደኛው ማለት ነው። ስለዚህ especially interior design ላይ እና architecture design field ላይ፣ እኔ design field ላይ ያላችሁ ባለሙያዎች ራሳችን እንዴት ማውጣት እንችላለን ሲባል ከዚህ cycle ውስጥ ማለት ነው፣ ኮፒ የማድረግ cycle ውስጥ እንዴት ማውጣት እንችላለን ከተባለ መጀመሪያ workflow ዎችን ignore አለማድረግ ነው፣ ያለንበት እንዳለንበት ኢንዱስትሪ ማለት ነው። ዋነኛው ግን ሁሉም ኢንዱስትሪ ሲባል በዋነኛነት ምን አለው? Research አለው። Research ላይ የምናከናውናቸው ነገሮች ምን ያህል objective እና ምን ያህል subjective እንደምንሆን ለምናመርተው ምርት ግልጽ አድርጎ ይነግረናል። ይሄ በ architecture ስንመጣ አሁን client ኡን፣ አሁን ለምሳሌ residence design እያደረግን ከሆነ client ኡን ማወቅ፣ የ client ኡንም ሁኔታ እና ምናምን መረዳት ራሱ subjective የሆነ solution፣ project sensitive የሆነ solution እንሰጥ ይረዳናል ማለት ነው። ከ concept ጀምሮ እስከ preliminary እስከ መጨረሻዎቹ drawing እስኪሰራ ድረስ እንትን ማለት ይቻላል። ይህን ካልኩ አይቀር ያው currently በጣም optimized ተብሎ የሚታሰበው workflow BIM ነው። በዓለም አቀፍ ደረጃ BIM ን integrate ማድረግ አንዳንድ solution ብታዩት አሪፍ ነው። ያው አቅም እስከፈቀደ ድረስ ሙሉ በሙሉ integrate ማድረግ ከባድ ነው፣ especially በእኛ ሀገር situation ማለት ነው። ስንቀጥል ያው ኢትዮጵያ BIM ደግሞ አለ። ኢትዮጵያ BIM መቸቱን ባገናዘበው ሁኔታ ሞዴሎች እያዘጋጀ technical support ኦች እየሰጠ ያለ ድረገጽ ነው። እሱንም በመጠቀም product ኦች ማግኘት ትችላላችሁ። Like፣ comment፣ share ማድረግ እንዳይረሳ። ለ technical support ነው ያለው። ለ architecture፣ ለ design solution ኦቻቸው በሙሉ ነው ያለው። መልካም ቀን።